ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሚዲያችን ተከታታዮች፣ እነሆ የዕለቱ የዜና ሰዓታችን ላይ ደርሰናል። ቻነሌን subscribe በማድረግ የ notification ምልክቷን all በማለት ይጫኑ። ቪዲዮንም like በማድረግ ይጀምሩ። በቅድሚያ አርዕስተ ዜና። በኢትዮ ኤርትራ ድንበር ጥብቅ ማስጠንቀቂያ ተሰጠ። የተቀበሩና ያልታወቁ ፈንጂዎችን መኖራቸውን የገለጸ አንድ ጥብቅ ማሳሰቢያም በኤርትራና በድንበር አካባቢዎች አትቅረቡ ሲል ከበድ ያለ ማስጠንቀቂያ ሰጥቷል። ጥንቅራችንም የያዘው ቀዳሚው መረጃችን ይሆናል። በአሜሪካ የኤርትራው ፕሬዝደንት ኢሳያስ አፈወርቂን ከስልጣን ለማንሳት በጥብቅ ተመክሯል። በምክክሩ ከፍተኛ የኢትዮጵያ ባለስልጣንም ተገኝተዋል። ሌላኛው መረጃችን ነው። የፋኖ እጅ ሰጡ መግለጫን ተከትሎ የፓርላማ አባሉ ያጋሩት መልእክት እያነጋገረ ነው። የፓርላማ አባሉ የፋኖ ኃይሎች እጅ ሰጡ ላይ ከበድ ያለ ጥያቄ አንስተዋል። መረጃውንም የምናደርሳችሁ ይሆናል። በተለያዩ ጊዜያት ከኦሮሚያ ክልል ተፈናቅለው በአማራ ክልል መጠለያዎች ውስጥ የሚገኙ ተፈናቃዮች የነበራቸውን የእርሻ ቦታ ለማቆየት ግብር ክፈሉ ተብለናል ሲሉ ማስታወቃቸውን አንድ ዘገባ አመላክቷል። ክፍያ የጀመሩም አሉ፣ የምናስደምጣችሁ ይሆናል። ክቡራን አድማጮች፣ አብራችሁን ስትቆዩ እነዚህና ሌሎችንም መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። በኢትዮ ኤርትራ ድንበር የተቀበሩና ያልታወቁ ፈንጂዎች መኖራቸውን የገለጸው የካናዳ ጉዞ ማሳሰቢያ በኤርትራና በድንበር አካባቢ አትቅረቡ ሲል ከበድ ያለ ማስጠንቀቂያ ሰጥቷል። ከ20 ዓመታት የባላንጣነት ቆይታ በኋላ ኢትዮጵያና ኤርትራ ከ7 ዓመታት በፊት የሰላምና ወዳጅነት የጋራ መግለጫ የአስመራ Declaration የተሰኘ ሰነድ መፈረማቸውን ያስታወሰው ይኸው ማሳሰቢያ አሁን ላይ ይህ ስምምነት ተጥሷል ብሏል። የካናዳ መንግስት በኤርትራ ላይ ባወጣው አዲስ የጉዞ ማስጠንቀቂያ የድንበር አካባቢዎችን በከባድ ስጋት ውስጥ አስቀምጧቸዋል። የካናዳ መንግስት ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎች ወደ ኤርትራ መሄድ እንደሌለባቸው ጥብቅ ማሳሰቢያም ሰጥቷል። በዚህ ማስጠንቀቂያ የካናዳ ዜጎች ወሳኝ በሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባቸውም ያለም ሲሆን የሰጠው ምክንያት ደግሞ ሀገሪቱ ከጎረቤት ሀገራት ጋር ግጭትና ውጥረት ውስጥ መግባቷን የሚጠቅስ ነው። በተለይም በኢትዮ ኤርትራ ድንበር ያለውን ስጋት ሲያስረዳ የማይታወቁ ፈንጂዎች በመኖራቸው አካባቢውን ለደህንነት ስጋት ነው ሲልም ነው የገለጸው። በኢትዮጵያና ኤርትራ መካከል እንደ አውሮፓውያን አቆጣጠር በ2018 ተፈርሞ የነበረው የሰላም ስምምነት አሁን ላይ ተጥሶ ሀገራቱ ውጥረት ላይ ናቸው ሲል ይኸው ይፋዊ ማሳሰቢያም አመላክቷል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ መሆናቸውንም ተመልክቷል። የካናዳ መንግስት ጨምሮም ካናዳውያን በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸው ጥብቅ ማስጠንቀቂያ ሰጥቷል። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ እርስ በርስ ጦርነት ማብቃትን ተከትሎ መልሶ መሻከሩ ይገለጻል። በኢትዮጵያና በኤርትራ መካከል አዲስ ውጥረት መፈጠሩን ተከትሎ የኤርትራ ላይ የጉዞ ማስጠንቀቂያ በማውጣት የካናዳ መንግስት የመጀመሪያው ሀገር ሆኗል። የካናዳ መንግስት በዚህ ጉዞ ማስጠንቀቂያውም በተመሳሳይ ኤርትራ በምትዋሰንባቸው ሱዳንና ጅቡቲ በኩልም መሰል የደህንነት ስጋቶች መኖራቸውን አመላክቷል። ይህ በእንዲህ እንዳለ በአሜሪካ የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ከስልጣን ለማንሳት በጥብቅ ተመክሯል። በምክክሩም የቀድሞ ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የአሁኑ ጠቅላይ ሚኒስትር አማካሪ የሆኑት አቶ ጌታቸው ረዳ ተገኝተዋል። ምክክሩ በአሜሪካ መዲና ዋሽንግተን የተካሄደ ሲሆን ከሰሞኑ በዛው በዋሽንግተን የሎቢ ቢሮም ከከፈተው ብርጌድ ንሓመዱ ጋር የተገናኘም ነው። የኤርትራ አንድ ሀገር መመስረት ጀምሮ በስልጣን ያለው የፕሬዝዳንት ኢሳያስ አፈወርቂ መንግስት ከስልጣን ለማንሳት የተለያዩ ዲፕሎማሲ እንቅስቃሴዎችን አጠናክሮ የቀጠለው ተቃዋሚው ብርጌድ ንሓመዱ ከጠቅላይ ሚኒስትር አብይ አህመድ ምስራቅ አፍሪካ ቀጠና አማካሪ አቶ ጌታቸው ረዳ ጋር መምከሩ ነው የተገለጸው። የብርጌድ ንሓመዱ አመራር አቶ በየነ ገብረ እግዚአብሔር ይህን ምክክር ተከትሎ ባጋሩት መልእክታቸው ከጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ቀጠናዊ ጉዳዮች አማካሪ አቶ ጌታቸው ረዳ ጋር በዛሬው ዕለት መክረናል ብለዋል። የብርጌድ ንሓመዱ አመራር በዲፕሎማሲያዊ ትስስራችን ውስጥ ስላለው እድገት፣ በተጨማሪም ስለ ቀጣይ እቅዶቻችን እንዲሁም በአፍሪካ ቀንድ ላይ ስለሚኖረን ተጽዕኖ ከአቶ ጌታቸው ረዳ ጋር ጥልቅ ውይይት አድርገናል ሲሉ አመልክተዋል። ይህን የብርጌድ ንሓመዱ አመራር መልእክት አቶ ጌታቸው ረዳ በይፋዊ ኤክስ ገጻቸው መልሰው አጋርተዋል። ባለፈው ወር ተቃዋሚ ብርጌድ ንሓመዱ በኢሳያስ አስተዳደር በጥሩ ዓይን ከማይታዩት አምባሳደር ቲቦር ናጊ እንዲሁ በአሜሪካ መምከሩ ይታወቃል። የፕሬዝደንት ኢሳያስ አፈወርቂን አስተዳደር ከስልጣን ለማንሳት ግስጋሴውን የቀጠለው ብርጌድ ንሓመዱ የዲፕሎማቲክ ስራውን ቀጥሎ በአሜሪካ ምክር ቤት አባላትና አመራሮች ጋር በዋሽንግተን መምከሩም ተዘግቧል። ብርጌድ ንሓመዱ በዋሽንግተን ባደረገው ሌላ ጥብቅ ስብሰባው ከጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ቀጠናዊ ጉዳዮች አማካሪ አቶ ጌታቸው ረዳ ጋር የመከረ ሲሆን ይህም ተቃዋሚው በብርቱ ግስጋሴ ላይ እንደሚገኝም ያመላክተው ሆኗል። ይህ በእንዲህ እንዳለ የዛሬው የአቶ ጌታቸው ረዳ ምክክር ከፕሬዝዳንት ኢሳያስ አስተዳደር ተቃዋሚዎች ጋር በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ የተደረገም ነው። ጌታቸው ከ2 ሳምንት በፊት ከሌላኛው የኢሳያስ ተቃዋሚው ቀይ ባህር አፋር ጋር በአዲስ አበባ መምከራቸው አይዘነጋም። ከዚህ ቀደም አቶ ጌታቸው ረዳ የኤርትራና ህወሓትን በተመለከተ ባጋሩት መልእክታቸው የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር የነደብረ ጽዮን ህወሓት ከኤርትራ ጋር በማበር ስልጣን በኃይል ለመያዝ እየታገለ ነው ሲሉ መክሰሳቸው ይታወሳል። አቶ ጌታቸው ይህን የኤርትራና ትግራይ ኃይሎች ያልተቀደሰ ጥምረት በማለት የጠሩም ሲሆን ዳግም በህዝባችን ላይ ጦርነት ማወጅ ነው ሲሉም ወቅሰው ነበር። ይህ በእንዲህ እንዳለ የፋኖ እጅ ሰጡ መግለጫን ተከትሎ የፓርላማ አባሉ ያጋሩት መልእክት እያነጋገረ ነው። የፓርላማ አባሉ የፋኖ ኃይሎች እጅ ሰጡ ላይ ከበድ ያለ ጥያቄም አንስተዋል። የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካዩ ዶክተር ደሳለኝ ጫኔ በይፋዊ ትስስር ገጻቸው ባጋሩት መልእክታቸው ሁለት ከፍተኛ አማራ ክልል ባለስልጣናት መረጃን በማያያዝ ትችት ሰንዝረዋል። ዶክተር ደሳለኝ ጫኔ የሰሜን ሸዋ ሰላምና ደህንነት ኃላፊ እንዲሁም የሰሜን ሸዋ ብልጽግና ጽሕፈት ቤት ኃላፊ መረጃ ውዝግብ ፈጥሯል ሲሉ ባጋሩት መልእክታቸው ነው ትችት የሰነዘሩት። የፓርላማ ተወካዩ በ30 ደቂቃ ውስጥ በሁለት የተለያዩ ሚዲያዎች የተዘገቡ ዜናዎችን ልጥፍ አያይዘው ባጋሩት መልእክታቸው አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት መሆናቸውን ገልጿል። በሐምሌ ወር ብቻ 3155 የፋኖ ታጣቂዎች የመንግስትን ጥሪ ተቀብለው እጅ ሰጥተዋል ሲሉ አቶ ይደሰቱ ከፈተ የሰሜን ሸዋ ሰላምና ደህንነት ኃላፊ መግለጻቸውን እንዲሁም በሐምሌ ወር 1300 በላይ ፋኖ ታጣቂዎች የመንግስትን ጥሪ ተቀብለው እጅ ሰጥተዋል ሲሉ የሰሜን ሸዋ ብልጽግና ጽሕፈት ቤት ኃላፊ ኤልያስ አበበ መናገራቸውን የክልሉና አንድ የግል ሚዲያ ልጥፍ አያይዞ አመልክቷል። ዶክተር ደሳለኝ ጫኔ ሰዎች የሚጠሩት ቁጥር ልክ መርካቶ በቫትና ያለቫት እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት የአቶ ኤልያስ ያለቫት ነው ሲሉም በለበጣ መልእክት ተችተዋል። በዚህች ሀገር ውስጥ በተፈጠረው ማባሪያ የሌለው እርስ በርስ ጦርነት፣ ግጭቶችና መፈናቀሎች፣ ቅጥ ያጣው የኑሮ ውድነት ህይወቱን ላመሰቃቀል የዞኑም ሆነ ክልሉ ህዝብ ለመላ ኢትዮጵያዊም ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ቢመጣም የሚጠላ አይኖርም። ግን ቁጥሩን ስትጠሩ ቢያንስ ተነጋገሩ ወይንም ቀኑን አራርቁት። በ30 ደቂቃ ውስጥ እንዲህ ያለ አራምባና ቆቦ ቁጥር ግን ያስተዛዝባል ሲሉም የአማራ ብሔራዊ ንቅናቄ አብን የፓርላማ አባል ዶክተር ደሳለኝ ጫኔ አመልክተዋል። ይህ በእንዲህ እንዳለ ፕሬዝደንት ኢሳያስ ሀገራቸው ኤርትራ ከአሜሪካ ጋር ያላትን የተበላሸ ግንኙነት ለማስተካከል እንቅስቃሴዎች በጀመሩበት በአሁኑ ሰዓት አገዛዛቸውን በተመለከተ በአሜሪካ ውጭ ጉዳይ ሚኒስቴር በኩል የወጣው ሪፖርት አስደንጋጭ የሚባል ሆኗል። ይኸው ሪፖርት ኤርትራ ምንም አይነት መሻሻል የማይታይባት ሀገር ናትም ብሏል። የየሀገራቱን የሰብአዊ መብት አያያዝ በተመለከተ በፈረንጆቹ 2024 ምን ሆነ በሚል ሪፖርቱን ይፋ ያደረገው የአሜሪካ ውጭ ጉዳይ መስሪያ ቤት State Department በዜጎች ሰብአዊ መብቶች በኩል ኤርትራ ለዓመታት ምንም አይነት ለውጥ የማይታይባት ሀገር ናት በማለት ክሱን አሰምቷል። ኢትዮጵያን ጨምሮ የበርካታ ሀገራት የ2024 ሰብአዊ መብቶች አያያዝን በተመለከተ ዝርዝር መረጃዎችን ይፋ ያደረገው ይኸው ሪፖርት የአንዳንድ ሀገራት ከነበራቸው የተሻሻሉ፣ ሌሎች ደግሞ በተባባሰ ሁኔታ ውስጥ የገቡ መሆናቸውንም አመላክቷል። ኤርትራን በተመለከተ ግን የሪፖርቱ መክፈቻ ካለፉት ጊዜያት አንጻር ሀገሪቱ ምንም አይነት ለውጥ የማይታይባት ሀገር ናት፣ በሀገሪቱ እጅግ የከፋው የዜጎች የሰብአዊ መብቶች ጥሰት ዛሬም እንደቀጠለ ነውም ብሏል። የኤርትራ መንግስት የዜጎቹን ሰብአዊ መብት በተመለከተ በቀደሙት ዓመታትም እጅግ የከፋ ነበር ሲባል የቆየ ሲሆን አሁንም በዚሁ የቀጠለ መሆኑን የሪፖርቱ ዝርዝር አመልክቷል። ከተዘረዘሩት የቀጠሉ የኤርትራ መንግስት የሰብአዊ መብት ጥሰቶች መካከልም ከፍርድ ቤት ሂደቶች ውጪ ሰዎችን መግደል፣ ማሰር፣ ያለምንም ክፍያ በግድ ማሰራት፣ ዜጎችን አስገዳጅ በሆነ ወታደራዊ ስልጠና ውስጥ መክተት፣ የሃይማኖት ነጻነትን መገደብና አማንያንን ማሳደድ፣ የፕሬስ ነጻነት እንዳይኖር ማድረግ፣ በግለሰቦች የሚታተሙ መጽሐፍትንም ካሉ በመንግስታዊ ሳንሱር ውስጥ ማሳለፍ፣ ዜጎችን መሰለል፣ በህገወጥ የሰዎች ዝውውር ውስጥ መሳተፍ የሚሉትና በርካታ የሰብአዊ መብት ጥሰቶች ክስ በኤርትራ መንግስት ላይ ቀርበዋል። ይህ የአሜሪካ መንግስት ሰብአዊ መብቶች ዓመታዊ ሪፖርት በኤርትራ ቀድሞ የነበረውም ይኸው ነው፣ ምንም ሳይሻሻል በዛው ቀጥሏል ሲልም አስታውቋል። ይህ ሪፖርት ይፋ የሆነው ፕሬዝደንት ኢሳያስ አገዛዛቸው ከትራምፕ አስተዳደር ጋር ያለውን ግንኙነት ለማሻሻል ደፋ ቀና እያለ ባለበት ሁኔታም ነው። ትራምፕ አሜሪካ ከኤርትራ መንግስት ያላትን የሻከረ ግንኙነት እንድታሻሽል ለማድረግ በጎ ፍላጎታቸውን ቢገልጹም አንዳንድ ሴናተሮች ግን ምን ሲደረግ የኤርትራ መንግስት በዓለማችን እጅግ ጨካኝ ከተባሉት መንግስታት መካከል በመሆኑ አይገባም በማለት አዲስ የኤርትራን የሚመለከት ረቂቅ ሕግን እያንቀሳቀሱ ይገኛሉ። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር እንደገና የምመለስ ይሆናል። እስከዚያው መልካም ቆይታ።